ጤና ይስጥልኝ ክቡራትና ክቡራን ዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ከውጭ ሀገር አበይት ጉዳዮች ዋና ዋና ያልናቸውን ቀሸን አድርገን ቀርበናል።
ሰበር ዜናም፣ ዩክሬን በዓለም ላይ የሚፈሩ የሩሲያ ጸረ ባሊስቲክ ሚሳኤል መድፎችን ማረከችም። እነኚህ ጸረ ሚሳኤል መሳሪያዎች በሩሲያ ፌዴሬሽን የመድፍ ስኳድሮን ግልጋሎት እየሰጡ የነበሩ ሲሆን ዛሬ በዩክሬን የምድር ኃይል ቁጥጥር ስር ሆነዋልም። እነኚህ መሳሪያዎች ተንቀሳቃሽ በራዳር የሚሰሩ የመድፍ ሲስተሞች ሲሆኑ ከጠላት የሚወነጨፍ ተምዘግዛጊ ሚሳኤሎችን በራዳር አጥምደው ሚሳኤሉን ለማክሸፍ የሚያገለግሉ ናቸው። ቱርክ የጦር መርከቦቿን ወደ ዩክሬን ለድጋፍ እንደምትልክ አስታወቀችም። የቱርክ መከላከያ ሚኒስትር ሁሉሲ አካር እንደገለጹት አንካራ የጦር መርከቦቿን ወደ ዩክሬን በመላክ የጦር ቀጠና በሆነችው ማሪዮፖል የሚገኙ ንጹሐን ዜጎችን ከቦታው ለቀው እንዲወጡ እንደምታግዝ አስታውቀዋልም። የቱርክ መንግስት አክሎም ቱርክ በማሪዮፖል እና በአቅራቢያው የሚገኙ ከተሞች ያሉ ንጹሐንን ለማውጣት ካሁኑ ስራ መጀመራቸውን አስታውቀዋልም። የቱርክ መከላከያ ሚኒስትር ሁሉሲ አካር ይህን ያስታወቁት ቅዳሜ ሲሆን እንደገለጹትም ቱርክ በዚህ ጊዜ ከማንኛውም ወገን ከሁለቱም ቢሆን ተጎጂዎችና ንጹሐንን ማገዝ ብቻ እንደሆነ ፍላጎቷ ገልጸዋልም። አንካራ ንጹሐንን ለማገዝ መነሳሳት ያሳየችው የሩሲያ አታሼ በቱርክ ባደረጉት ውይይት ነበር። ተመሳሳይ ተነሳሽነት በሩሲያን በኩል የታየው የቱርክ አታሼዎች በሞስኮ ባደረጉት ውይይት ነው። የሩሲያ ኃይሎች የዩክሬን ማጣሪያ ፋብሪካ ጥቃት አደረሱበትም። ይህ ወሳኝ የዩክሬን ማጣሪያ ፋብሪካ የሚገኘው ከኦዳሳ ወደብ አቅራቢያ መሆኑ ተገልጿል። የሩሲያ ሚሳኤል ለዩክሬን በጣም አስፈላጊ የሆነ የነዳጅ ማጣሪያ ፋብሪካን አወደመም። የሩሲያ ጥቃት የነዳጅ ማጣሪያውን በከፍተኛ ሁኔታ ያወደመው ሲሆን ይህ ፋብሪካ የነዳጅ ዲፖ ሆኖ ለብዙ ጊዜያት እንዳገለገለም ተገልጿል። የኦዳሳ ወደብ የሚገኘው በጥቁር ባህር ዳርቻ ሲሆን ይህ ወደብ ቁልፍ የባህር ወደብ እና እንዲሁም የዩክሬን ባህር ኃይል ዋነኛ base ም ነበር። ይህ ጥቃት የተፈጸመው ከሞስኮ በኩል በደንብ ተጠንቶ ሲሆን ለሩሲያ የሚሰጠው ጠቀሜታ ሞስኮን ከኦስትሪያ ጋር የምድር ኮሪደር እንዲኖራት ያስችላታልም። በቅርቡ ድንገት የጠፋው ዩክሬናዊ ጋዜጠኛ ተገሎ ተገኘም። ዩክሬናዊ ዶክመንተሪ ፊልም ሰሪና ፎቶ ጋዜጠኛ ማክስ ለብን በኪየቭ አቅጣጫ ተገሎ ተገኝቷልም። የዩክሬን ፕሬዝዳንት ጽሕፈት ቤት ኃላፊ አንድሪ ይርማክ በቴሌግራም ቻናላቸው እንደገለጹት የጋዜጠኛው ሙት አካል ትናንትና በጉዳ ሜዝገርስካ መንደር አቅራቢያ እንደተገኘ አሳውቀዋልም። የፕሬዝዳንቱ ጽሕፈት ቤት ኃላፊ እንደገለጹት ጋዜጠኛው የተሰወሩት March 13 ኪየቭ በነበሩበት ወቅት እንደነበር አሳውቀዋልም። እንዲሁም አንድ ተጨማሪ አሌክሲ ቸርኒሾ የተባለ ጋዜጠኛ እንዲሁ ድንገት ከጠፋ 2 ሳምንታት እንደሞላው የዩክሬን የሀገር ውስጥ ጉዳዮች አማካሪ የሆኑት አንቶን ጋሽንኮ አሳስበዋልም። የአሌክሲ ቸርኒሾ እጣ ፈንታ እስካሁን አልታወቀም። የሰሜን ኮሪያው መንግስት ደቡብ ኮሪያን አስጠነቀቀም። የሰሜን ኮሪያው መንግስት ደቡብ ኮሪያን አስጠነቀቀም። የሰሜን ኮሪያው መሪ ኪም ጆንግ ኡን ደቡብ ኮሪያ በሀገሩ ላይ እያደረሰች ስላለችው የቃላት ጥቃት ልትቆጠብ ይገባል ብሏልም። ካልሆነ ግን ደቡብ ኮሪያ አስከፊ ጉዳት ሊደርስባት እንደሚችል አሳስበዋልም። ሰሜን ኮሪያ ይህንን ያስታወቀችው ደቡብ ኮሪያ በሰሜን ኮሪያ እየተደረገ ስለሚገኘው የሚሳኤል ማስወንጨፍ ሙከራ ለዓለም ማስታወቋን ተከትሎ ነው። ደቡብ ኮሪያ ከጎረቤቷ ሰሜን ኮሪያ ዘንድ እየተሞከረ ስላለው ታይቶ የማይታወቅ ልዩ ሚሳኤል እንዳስታወቀችው ሚሳኤሉ 6200 ኪሎ ሜትር ከፍታ ላይ ለ1080 ኪሎ ሜትሮች መምዘግዘጉን አስታውቃለችም። ጃፓንም ሚሳኤሉ ያረፈው በጃፓን ሀገር ስር በምትገኘው ኦሺማ ከተማ አቅራቢያ መሆኑንና ይህ አካባቢ ለጃፓን ብቸኛ የኢኮኖሚ ዞን መሆኑን አስታውቃለችም። እነሆ ታይቶ የማይታወቅ ማዕበል ከህዋ ወደ ምድር 3 ሚሊዮን በሰዓት እየፈጠነ እየመጣ ነው። በአሜሪካ የሚገኙ ጠፈርተኞች እንደገለጹት ይህ የህዋ ማዕበል በቀናት ውስጥ ምድር እንደሚደርስ ገልጸዋል። በተጨማሪም ሳይንቲስቶቹ ከ March 28 ጀምሮ እስካሁን ከተመሳሳይ የህዋ አቅጣጫ 17 ፍንዳታዎች የተካሄዱ ሲሆን ናሳ የፍንዳታውን ሂደት በመከታተል ላይ ይገኛልም። ይህ የጠፈር ተቋም እንደገለጸው ፍንዳታው እስከ March 30 መዝለቁንና ከነዚህ ፍንዳታዎች የተወሰኑት በጣም ኃይለኛና ምናልባትም ወደ ምድር ከወረዱም ከፍተኛ ጉዳት ሊያደርሱ እንደሚችሉ ገለጸም። ይህ ማዕበል ምድር ላይ ካረፈ በየትኛውም ዓለም የሚገኙ የራዲዮ ኮሚኒኬሽን፣ ኤሌክትሪክ አገልግሎትና ሌሎችም በርካታ አገልግሎቶችን ሊያወድም እንደሚችል ናሳ አስታውቋልም።
ውድ የቻናሌ ቤተሰቦች፣ ለዛሬ ያቀረብናቸው ፕሮግራሞች ይህንን ይመስሉ ነበር። ነገ በተመሳሳይ ሰዓት እስከምንገናኝ ቸር ሁኑ።